ከርማችኋል? ፕሮግራማችንን እንጀምራለን። ዛሬ እንግዲህ እንዳስተዋወቅነው ሶስት ምዕራፎችን ነው የምንመለከተው። Last week ምዕራፍ 13ን ተመልክተን ነበር የምታስታውሱ ከሆነ። አውሬው አውሬው አትበል ተብያለሁ፣ ግን ስለ አውሬው፣ ስለ ሁለቱ አውሬዎች በዋናነት ተመልክተናል። ስለ 666ን ይዞ ስላለው ስለ ሁለተኛው አውሬ፣ ስለ መጀመሪያው አውሬ እንዴት ባለ መገለጥ እንደወጣ እያንዳንዱን አቡቀለምሲሳዊ ምልክቶቹን ለመመልከት ሞክረናል። ዛሬ ደግሞ ሌላ ዮሐንስ፣ ባለራእዩ ዮሐንስ ሌላ የሚነግረን የአቡቀለምሲሳዊ አንድ ሌላ symbol አለ፣ ስለ ባቢሎን ነው። ስለዚህ እሱም I think በጣም misinterpret ከሚደረጉ እንትኖች መካከል አንዱ ነው እና እስኪ ስለ እሱ ነው የምንማረው። Last week ያየነውን ኤቢ ትንሽ revise አድርገህልን በዛው ወደ ዛሬው ጥናት መግባት እንችላለን ብዬ አስባለሁ። ወደ አንተ ኤቢ።
እሺ አማን፣ እሺ፣ ዘግይታችሁ የገባችሁ ሰላም ብያለው ሁላችሁንም። ቶሎ ቶሎ ብለን መሄድ ምናምን የምትፈልጉ ሰዎች ትንሽ ልባችሁ እንዳይከፈል ጊዜያችንን በአግባቡ ለመጠቀም እንሞክራለን። እንጸልይ እስኪ አማን ትንሽ
እባክህ።
እንጸልይ። እሺ። እግዚአብሔር ሆይ በቃልህ ማዕድ ፈቃድህ፣ ሀሳብህ በዘመናት መካከል በታሪክ ውስጥ ጣልቃ ገብተህ የምትሰራውን ስራ ሁሉ በልጅ በኢየሱስ ክርስቶስ የፈጸምከውን በክፉ ዓለም ውስጥ በምድረ በዳ የምትጓዘውን ቤተ ክርስቲያንህን እኛ ልጆችህን የምትመራበትን ጥበብ የደቀ መዝሙር ማጽኛ የሆነውን የጉዟችን ኮምፓስ የሆነውን ቃልህን እየገለጥክልን እያስተማርከን በቃልህ ማዕድ እያሰባሰብከን ስለሆነ በዚህ በማይመች ሁኔታ ውስጥ እንኳ ሆነን አሁንም ቃልህን ለመማር ለመስማት እግዚአብሔር በእኛ ውስጥ ፍላጎትን ስላስቀመጥክ አማንንም እግዚአብሔር ሆይ ይህንን ቤት እንዲከፍት facilitate እንዲያደርግ committed እንዲሆን በእነዚህ 7-8 ቀናት እግዚአብሔር ሆይ ስለረዳኸው በዚህ የሚማሩ በመላው ዓለም የሚኖሩ ሰዓት አክብረው በጉጉት የሚመጡ ቃልህን ለመስማት ለመማር የሚፈልጉ ሁሉ እግዚአብሔር ሆይ ስላሉ በዚህ ስላሰባሰብከን ይህ ሁሉ የሆነው ከአንተ ምሕረት ከአንተ ጸጋ ስለሆነ እግዚአብሔር አምላካችን አባታችን ሆይ እናመሰግናለን። ዛሬም በዚህ ሰዓት ደግሞ እንድታስተምረን ቃልህን እንድትገልጥልን ሁሉ ለአንተ እናስረክባለን፣ ሁሉ ለአንተ እንሰጣለን። በምትወደው ልጅህ በጌታ በኢየሱስ ክርስቶስ ስም አሜን አሜን። እሺ፣ ባቢሎን ባቢሎን ተጉ ባቢሎን ብዬ ስጀምር የምር ደግሜ ስሰማው ተጉ እንዴት እንደዛ ይላል ብዬ ደግሜ ስሰማው እንዴት በሳሎን ብዬ እንዳልጨረስኩት እኔ ራሱ። ባለፈው ሳምንት ምዕራፍ 13ን ስናጠና በጣም የሚገርም እንትን ነው ያየነው። ምዕራፍ 12 ላይ ያ የማፊያ አለቃ ፓብሎ ኤስኮባር የሚመስል በመስቀሉ ስራ ጌታ በሞቱ ደሙን በማፍሰሱ cosmic wide የሆነውን ከአንድ ሰው ጋር ከሔዋን ጋር ብቻ ሳይሆን ማርያምን ያሳደዳት እንደ ሄሮድስ እንደ ፈርዖን በምድረ በዳ ግብፅን እንዳሳደዳት ሳይሆን ብቻ ቤተክርስቲያንንም በየትኛውም ዘመን የእግዚአብሔርን ሕዝብ የሚዋጋውን አመፀኛውን ጉልበተኛ ነኝ የሚለውን ኃይለኛውን ጌታ ኢየሱስ ክርስቶስ በቤዞቱ በመስቀል ላይ ሞቱ ድል ሲነሳውና ሲጣል ሲወድቅ የቀደመው እባብ ዲያብሎስ ሲሸነፍ በዛም ለቅዱሳን ዝማሬ ድል የድልም መሰረት ሲጣል ምዕራፍ 12ን እናይና ነገር ግን ምዕራፍ 12 ሲያልቅ በተለይ ቁጥር 16 ላይ ይሄ ሽንፈቱ ይሄ ውድቀቱ ቁጣ ውስጥ እንደከተተው አደረጃጀቱን ቀይሮ እንደገና ቅዱሳንን ሊዋጋ lieutenant ኦቹን partner ኦቹን አደረጃጀት ፈጥሮ ከባህር የሚወጣውን አውሬ የሮምን ኢምፔሪያሊዝም፣ የሮምን ፖለቲካ፣ በኋላም ያለው በየትኛውም ዘመን የሚነሱ ርዕዮተ ዓለሞችና ፖለቲካዎችን represent በሚያደርግ መልኩ፣ ለእሱ በሚመቸው መልኩ ኃይልን፣ ስልጣንን፣ ጥበብን ሰጥቶ ጦርነቱን እንደገና ሲያፋፍመው፣ ይሄ ከባህር የሚወጣ አውሬ ደግሞ ሌላ አጋዥ፣ ረዳት፣ ተላላኪ ከየብስ የሚወጣ አውሬ የሚያስመልክ፣ ሃይማኖቱን religious cultic part ኡን control የሚያደርግ ሌላ party partnership ፈጥሮ አጠቃላይ የሮም ኢምፔሪያሊዝም፣ የሮም imperial cult፣ Roman Empire፣ በአጠቃላይ ከ Roman Empire የሚያልፍ የ world order ን የሚመለከት በየትኛውም ዘመን ያሉ ideology ዎችን፣ state ኦችን ሁሉ አንስተን የተለያዩ church ኦች ሁሉ እንደ Dutch Reformed Church፣ በርካታ የኦርቶዶክስ የካቶሊክ church ኦች violence ን፣ በአሜሪካም በጣም conservative የምትሏቸው ሳይቀሩ አንዳንድ አመፆችን፣ anti human inhuman የሆኑ ጥሰቶችን ቸል ሲሉ፣ እንደውም አንዳንዶች ሮሜ 13ን እየጠቀሱ የአመፅ ደጋፊዎች ሲሆኑ፣ በዚህ ሽንገላ፣ በአውሬው ሽንገላ፣ በዘንዶ ሽንገላ፣ ከየብስ በሚወጣ አውሬ ሽንገላ ሰዎች ተታለው እግዚአብሔርን ከማገልገል፣ የእውነት ድምፅ፣ የፍትህ ድምፅ ከመሆን ይልቅ፣ የድነት ምክንያት ከመሆን ይልቅ የጥፋት፣ የደም መፍሰስ፣ የአመፅ ተባባሪ ሁነው አውሬው ሩቅ ሳይሆን፣ ነገ የሚገለጥ ነገ የሚመጣ እንዳራቅ ነው ሳይሆን፣ አይ አውሬው በእኛ ውስጥ፣ አውሬው በእኛ መካከል፣ አውሬው ከኛ ጋር፣ ምናልባት አውሬው እኛ ራሳችን ተሳታፊዎች፣ ቸርቾች፣ አገልጋዮች፣ መሪዎች፣ የምንወዳቸው ሰዎች ሳይቀሩ በአንድም ሆነ በሌላ መንገድ በቀጥታም ይሁን በተዘዋዋሪ አውቀው ሆን ብለውም ይሁን ሳያውቁ ያንን ነገር facilitate የሚያደርጉበት የ deception ተንኮል ዘርግቶ እስካሁን እየሰራ እንዳለ ግን ጌታ በመምጣቱ እንደሚያጠናቅቀው እንደሚፈጽመው አይተናል። እና እንደ የአውሬው አሰራር እንዳያችሁት ምዕራፍ 12 እና ምዕራፍ 13 አንድ በጣም የምወደው ስኮት ማክናይት የሚባል የ New Testament scholar የሆነ እንደ team ለማ አይነት ነገር፣ የ team ለማ የሚመስል ነገር team dragon ይላቸዋል። Team dragon፣ the dragon, the beast፣ ዛሬ የምናያት ባቢለን፣ wild things from the earth, from the sea፣ 666፣ ኤልዛቤል፣ የኒቆላውያን ትምህርት፣ የበላምን ትምህርት የሚከተሉ ጣዖት አምላኪዎች፣ እነዚህ ሁሉ በዚህ team ውስጥ ልክ በ team dragon ብሎ አንደኛውን team ደግሞ team lamb፣ የበጉ ቡድን team lamb ብሎ ደግሞ እግዚአብሔር በዙፋኑ ላይ ያለውን እግዚአብሔርን፣ በጉን፣ ሰባቱን መናፍስት፣ ምስክሮችን፣ ሁለቱ ምስክሮችን፣ 12 ላይ ያለችው ሴቷን፣ መላእክቱን፣ ምዕራፍ 8 ላይ ጸሎቱን ምኑን የሚያስተባብሩ መላእክቱን፣ 24ቱን ሽማግሌዎች፣ አራቱን እንስሶች፣ አላፋት መላእክትን፣ አዲስቱን ኢየሩሳሌም team lamb የበጉ ቡድን ብሎ አሰላለፉን፣ የኃይል አሰላለፉን ጥርት ባለመልኩ ያስቀምጠዋል። ስኮት ማክናይት በጣም በጣም ነው የማደንቀው። በጣም የሚገርም ስኮት ማክናይት Reading Romans from Backwards ምትል ትንሽዬ በጣም አዲስ የሆነች የምትገርም መጽሐፍ አለችው። ሮሜ ማንበብ የምትወዱ ግን Revelation ይሄን ነገር ያከፋፈለው Revelation for the Rest of Us የሚለው መጽሐፉ ላይ ነው። Team lamb አለ፣ team dragon አለ። የ team dragon ኑ ውስጥ dragon ኑን አይተናል። ከባህር የሚወጣውን አውሬ አይተናል። ከየብስ የሚወጣውን አውሬ አይተናል። 666ን አይተናል። ኤልዛቤልን ኒቆላውያንን አይተናል። የበላምን ትምህርት የሚከተሉትን አይተናል። አንድ ግን የቀረች አለች እዚህ team ውስጥ የመጨረሻው ፍርድ እስኪመጣ ድረስ አንድ እዚህ team dragon ውስጥ ያለች kingdom ኣቸው ማሳለጫቸው system ኣቸው አለች። ባቢሎን ትባላለች። ባቢሎን ዛሬ ባቢሎን በሳሎን። እኔ ግን በቃ ለማስታወቂያ አልሆንም ማለት ነው አይደለ እንዴ? ባቢሎን በሳሎን ልትል ነው ብላችሁ ሳቃችሁብኝ። ግን እስኪ ዛሬ ትምህርቱ ሲያልቅ በዚህ ጉዳይ የምንወያይ ይመስለኛል። So ይሄ ነው የኃይል አሰላለፉ፣ ይሄ ነው የኃይል አሰላለፉ፣ ጨዋታው ይሄ ነው። መለስበታለሁ ይሄንን የኃይል አሰላለፍ። ባቢሎን ወደቀች ብሎ የባቢሎንን ውድቀት ሁሉ የምናይበት ምዕራፍ ነው። ባቢሎን ከአውሬው ጋር ነው የምትሰራው፣ የ team ኡ አካል ናት። ራዕይ ምዕራፍ 17 ከቁጥር 1 እስከ 6 ስለ ባቢሎን ውድቀት፣ ይሄ ዓለምን ያሳተው፣ ዓለምን ያማለለው፣ የ imperial cult ኡ መናገሻ፣ የ Roman imperialism ኡ መናገሻ፣ የርዕዮተ ዓለሞች antichrist፣ anti human፣ inhuman፣ violent፣ rebellious የሆነው system መናገሻ የሆነችው፣ ዓለምን ያሳተችው ያማለለችው ባቢሎን እንደ ከተማ እዚህ መጽሐፍ ውስጥ ተጠቅሳለች። እስኪ ምዕራፍ 17 ከቁጥር 1 ጀምሮ ትንሽ እያነበብን እንሂድ። ሰባቱንም ጽዋዎች ከያዙ ከሰባቱ መላእክት የመጨረሻው ማለት ነው አንዱ መጥቶ ና በብዙ ውሆች ላይ የተቀመጠችውን፣ እዚህ ጋር ውሃ እንደ ሕዝብም ወኪል አድርገን ልናየው እንችላለን። የተቀመጠችውን የታላቂቱን ጋለሞታ ፍርድ አሳያለሁ። አሁን እዚህ ጋር ጋለሞታ ይላታል፣ እንደ parody ነው። ምዕራፍ 21 እና 22 ደግሞ የእግዚአብሔርን ከተማ አዲስቱን ኢየሩሳሌም ሙሽራ ይላታል። አሁን የሁለቱ ከተሞች ወግ ጀመረ። This is the original story of the tales of the two cities, the tale of the two cities። የቻርልስ ዲከንስ አይነት ነገር ወይም ደግሞ የዳንኤል ክብረት የሁለቱ ሐውልቶች ወግ የሚል አንብቤ ያለው። አንድ ደግሞ ካልተሳሳትኩ የምን ወግ የሁለቱ ምናምን ወግ የሚል መጽሐፍም ጽፏል። እውነተኛው የሁለቱ ከተሞች ወግ the tale of the two cities፣ Babylon the harlot ጋለሞታዋ ባቢሎን እና New Jerusalem the bride ሙሽራይቱ ኢየሩሳሌም። አሁን parody ው ተመርቆ ምዕራፍ 17 ላይ ይከፈታል። የባቢሎን የጋለሞታይቱ ምሳሌያዊነቷ ዓለምን የሚያሳት የ team dragon ኡ መናገሻ፣ የእግዚአብሔር የህልውናው headquarter አዲሲቱ ኢየሩሳሌም እንደሆነች ሁሉ፣ አዲስቱ ኢየሩሳሌም እንደሆነች ሁሉ የህልውናው መናገሻ፣ ባቢሎን ደግሞ የክፉ ስርዓት የ team dragon ኡ መናገሻ መቀመጫ የተቀመጠችው እና በብዙ ውሆች ላይ የተቀመጠችውን የምድር ነገስታት ከእርሷ ጋር ሴሰኑ፣ በምድርም የሚኖሩ ከዝሙቷ ወይን ጠጅ ሰከሩ ብሎ ተናገረኝ። በመንፈስ ወደ በረሃ ወሰደኝ። ዮሐንስ ቦታ ቀየረ። ምናልባት ለሁለተኛ ጊዜ ቦታ ቀየረ። ራእይ ላይ ዮሐንስ በመልአኩ ቦታ ሲቀይር ሁለተኛው፣ የመጀመሪያዋ ምዕራፍ ላይ የምናገኛትን ካየን ሶስተኛው ነው። የሚገርማችሁ አንደኛ ሄኖክ ላይ ግን ሄኖክ ስምንት ቦታዎች ላይ ሆኖ ነው ራእይ ያየው። የተለያዩ ቦታዎችን የጎበኘው። ለዛ ነው 108 አካባቢ ምዕራፍ ሊረዝም የቻለው መጽሐፉ ብዬ አስባለሁ። ራእይ ምዕራፍ 17 ቁጥር 3 ወሰደኝና የስድብ ስሞች በሞሉበት፣ ስድብ አስታወሳችሁ። ራእይ ምዕራፍ 13፣ ራእይ ምዕራፍ 13 ከባህር የወጣው አውሬ ስድብ ተሰጠው፣ ቅዱሳንን ሰደበ። አንደኛው ቀንዱ ስሙ ስድብ ነው። ሰባት ራሶች 10 ቀንዶች ባሉበት በቀይ አውሬ ላይ አንዲት ሴት ተቀምጣ አየሁ። ይሄ ሰባት ራስ 10 ቀንድ ቀይ አውሬ የት ነው የምናስታውሰው? ራእይ ምዕራፍ 12 ላይ እሱ ላይ ተቀምጣለች። እቺ ሴት ተቀምጣለች፣ ተሞናሙና ቁጭ ብላለች። በጣም የሚያበሳጨኝን ነገር ነው ከዚህ በኋላ ማነብላችሁ። ሴቲቱም በቀይና በሐምራዊ ልብስ ተጎናጽፋ በወርቅና በከበሩ ድንጋዮች በዕንቁዎችም ተሸልማ ነበር ይላል። My goodness፣ ምን ያህል በቅንጦት በሚያማልል ይሄ የጣዖት አምላኪ ከተሞችን ታዲያ መግለጫ ይህ ምስል ሰፋ ያለውን በሀብት፣ በኃይል፣ በስነ ምግባር፣ በውበት ግን ስነ ምግባር የጎደለውን ድርጊት የሚስብ የሮምን ግዛትና ስርዓትን ሊያሳይ በሚችል መልኩ፣ ነገር ግን አማኞችን ሊያማልል በሚችል መልኩ፣ ከእግዚአብሔር ሊያርቅ በሚችል መልኩ የቁሳዊነት፣ የሸማችነት፣ የፖለቲካ ሙስና ሰፊ ተጽዕኖን አንግባ ተስተካክላ የተቀመጠች አሳች፣ በስተት የተሞላች የ team dragon ኑ መናገሻ። አንድ ሀሳብ ትዝ አለኝ። ይቅርታ አድርጉልኝ፣ አንድ መጽሐፍ shelf ኤ ላይ ላምጣ። ይቺን ሴትዮ፣ እቺን ባቢሎን ሪቻርድ ቦካ ሚላት ትዝ ብሎኝ ነው። አዎ፣ ቸኮልኩ ይሄን ለመናገር፣ ግን ችግር የለውም፣ አንድ ላይ ታጣጥሙታላችሁ። ለምሳሌ አዲሲቱ ኢየሩሳሌም የእግዚአብሔር ከተማ፣ የእግዚአብሔር ሚስት፣ የበጉ ሚስት ተብላለች። ራዕይ ምዕራፍ 21 ቁጥር 2። እቺ ግን ጋለሞታ፣ ከምድር ነገስታት ጋር የሴሰነች፣ ያቺ የበጉ ሚስት ናት። እቺ ግን ጋለሞታና ሴሰኛ ናት። ራዕይ ምዕራፍ 21 ቁጥር 11 ላይ አዲስቱ ኢየሩሳሌም ክብሯ የእግዚአብሔር ክብር ያለባት ከተማ ይላል። እቺ ግን ባቢሎን ግን ራዕይ ምዕራፍ 17 4 አሁን ያነበብኩላችሁ በቀይ ሐምራዊ ልብስ ተጎናጽፋ በወርቅ በከበሩ ድንጋዮች ተሸልማ ነበር። አያችሁ፣ እንደ illustration ኑ ልታማልል parody ጥቅሻ፣ ይሄ parody አለ ብያችኋለሁ። False trinity ፈጥረው የእግዚአብሔርን ምን ያህል እንደሚስቡ። ራዕይ ምዕራፍ 21 ቁጥር 4 በአዲስቱ ኢየሩሳሌም አሕዛብ በብርሃኗ ይጓዛሉ፣ የእግዚአብሔር ክብር መገለጫ ናት ይላል። ባቢሎን ምዕራፍ 18 ቁጥር 3 ላይ በሙስናና በማታለል፣ 17 2 ላይ አሁን አንብቤላችኋለሁ። የምድር ነገስታት ሴሰኑ ይላል። 18 3 ላይ አሕዛብ ሁሉ ከዝሙቷ ቁጣ ወይን ጠጅ የተነሳ ወድቀዋልና የምድር ነገስታት ከእርሷ ጋር ሴሰኑ ይላል። ትሞክራለች አዲስ ኢየሩሳሌምን ለመምሰል፣ ልክ dragon ኑ Christ ን ለመምሰል እንደሚሞክረው። ያ ቀንድ አወጣ ብለን አውሬው ከየብስ የወጣው አውሬ ታስታውሱ ከሆነ በግ መስሎ ነው የመጣው። ራዕይ ምዕራፍ 13 ቁጥር 11 ሌላም አውሬ ከምድር ሲወጣ አየው፣ የበግ ቀንዶችን የሚመስሉ ሁለት ቀንዶች ነበሩ። አያችሁ፣ በጉን ለመምሰል አውሬ ይሞክራል። ባቢሎን ደግሞ ሙሽራዋን ለመምሰል ትሞክራለች። የሚገርም parody ያለበት መጽሐፍ ዮሐንስ ራዕይ መጽሐፍ ነው። እና glory, honor ለአሕዛብ ሁሉ የምታመጣው አዲስቱ ኢየሩሳሌም፣ እዚህ ጋር ግን exploited, extorted የሆነ wealth እና luxurious ን ነው የያዘችው። ንጹህ ያልሆነ ነውር የሆነ ውሸት ሁሉ በአዲስቱ ኢየሩሳሌም አይገባም ይላል። ባቢሎን ግን ምዕራፍ 17 ቁጥር 4 አሁን ያነበብኩላችሁ አለ፣ የዝሙቷ የርኩሰት የሞላበት የወርቅ ጽዋ የያዘች ይላል። ዝሙት እርኩሰት የሞላባት ናት። 18 ቁጥር ምዕራፍ 18 ቁጥር 23 የመብራት ብርሃን ከእንግዲህ ወዲህ በአንቺ ውስጥ አይበራም፣ የሙሽራና የሙሽራይቱ ድምፅ ከእንግዲህ ወዲህ በአንቺ ውስጥ ከቶ አይሰማም። ብርሃን የለብሽም፣ ጨለማ ነው የምትሆኙ ይላታል። አዲስቱ ኢየሩሳሌም የሕይወት ውሃ፣ የሕይወት ዛፍ፣ የአሕዛብ ሁሉ መፈወሻ የሆነ አላት ይላል። ራዕይ ምዕራፍ 21 ቁጥር 6፣ ምዕራፍ 22 ከቁጥር 1 እስከ 2። ባቢሎንስ ምዕራፍ 14 ቁጥር 8 ላንብብላችሁ። ስለ ባቢሎን ምዕራፍ 14 ቁጥር 8 መጀመሪያ የምንሰማበት ቦታ ነው። አሕዛብን ሁሉ የዝሙቷ ቁጣ ወይን ጠጅ ያጠጣች ታላቂቱ ባቢሎን ወደቀች። አያችሁ፣ ሕይወት አይደለም ያለው እዚህ፣ ቁጣ፣ የዝሙቷ ቁጣ ወይን ጠጅ ያጠጣች፣ አሕዛብን ያሳተች ያሴሰነች ናት። ምዕራፍ 18 ቁጥር 3 ሕይወት አይደለም እሷ ጋር ያለው፣ አሕዛብ ሁሉ ከዝሙቷ ቁጣ ወይን ጠጅ የተነሳ ወድቀዋልና ውድቀት ነው ያለው።
በቃ ተዘርዝሮ የማያልቅ parody፣ ፉክክር፣ ማስመሰል፣ master copy መስራት እንደ ውሸት የብር ኖት ሁና ትቀርባለች ባቢሎን። በብሉይ ኪዳን እንደነበረው እንደ ጢሮስ፣ እንደ ነነዌ ያሉ ጣዖት አምላኪ ከተሞች መገለጫ ሁና በዚህ በራእይ መጽሐፍ ውስጥ ታየች። የዮሐንስ አድማጮች ይሄን ነገር ያውቃሉ። ባቢሎን ሲባል ታሪካዊ ጠላታቸው፣ ለምርኮ የዳረገቻቸው፣ በጣዖት አምልኮ የተፈታተነቻቸው፣ የእግዚአብሔርን ቁጣ የቀሰቀሰችባቸው ጠላታቸው ለእነሱ ግልጽ ነው። ዛሬ ይህ ምስል ለእኛ አማኞችን ከእግዚአብሔር የሚያረቁ ቁሳዊ፣ በጣም consumerism፣ በጣም በዚህ ምድር ነገር ልባችንን የሚያማሉ የፖለቲካ corruption፣ political corruption፣ economic corruption system ኡ ሰፊ ተጽዕኖ በእኛ ውስጥ የሚያደርስ፣ እሷ ህይወታቸውን ተቆጣጥራ ነበር። ሮም አጠቃላይ system ኡ ዓለምን የሚቆጣጠረው ኢኮኖሚና military ስርዓት ነበረ። ለክርስቲያኖች ማስጠንቀቂያ ደውል በእርሷ ለሚማልሉ የሁለቱ ከተሞች ወግ ያቺ ሙሽራች ጋለሞታ ባቢሎን በዘመናት ውስጥ የተገለጠው የዓለም የኢኮኖሚ የሃይማኖት ስርዓት እና ከመንግስታትና ስልጣናት ጋር ያለ አጋርነት፣ የክፉ አጋርነት። ስኮት ማክናይት ቅድም እንደነገርኳችሁ በጣም የምወደው ባቢሎንን በሰባት ነገሮች ይገልጿል። መጨረሻ ይነግራችኋሉ። ግን አንድ ነገር ይላል፣ political corruption of Rome as a template for of Babylon, the empire that opposes the way of God in this world ይላል። የእግዚአብሔር መንገድ የሚቃወም empire፣ political corruption ሮም ላይ የጀመረ ግን የሚቀጥል ካፒታሊዝም፣ የ Western military warmongerism፣ ጦር ሰባቂ 100 200 የጦር ካምፖችን በየ አገሮች ያስቀምጣሉ። Timeless ናት ባቢሎን። አርቀን እንደ አውሬው አናስቀምጣትም። አሁንም እኛ ጋር ናት። It is present in every government, in every system። ጾታዊ ወሲባዊ የሆነ ኃጢአት ብቻ የሚያመለክት አይደለም። ሴሰኝነት፣ ዝሙት፣ ወይን ጠጅ ምናምን የሚለው ከእግዚአብሔር ይልቅ አውሬው እንዲመለክ የሚያደርግ፣ ክፋት እንዲመለክ፣ አመፅ እንዲመለክ የሚያበረታታ ስርዓት system ነው። ሊሆን ይችላል። ሩቅ አይደለም፣ እኔ ውስጥም ሊሆን ይችላል። እኔ በጣም የገረመኝ ወደ ምድረ በዳ ወሰደው፣ ባቢሎን ሊያሳየው ወደ በረሃ ወሰደው። ብዙ ጊዜ ወደ በረሃ መወሰድ ነገሮችን በአግባቡ ለማየት፣ ለመረዳት፣ ለማጤን። አሁን ወደ ምድረ በዳ ሄድኩ ይላል ጳውሎስ። ኢየሱስ ወደ ምድረ በዳ ሄዶ ተፈተነ። እስራኤል ወደ ምድረ በዳ ሂደው የግብፅ ማንነታቸው ተላቆ ወደ ከነዓን እንዲገቡ ያን ፈተና ማለፍ ያለባቸው ይመስላል። እግዚአብሔርን ወደ ማወቅ የያዘችው ጽዋ የጣዖት አምልኮ መገለጫ ነው፣ ባንዲራዋ ነው። ሮም እንደ ባቢሎን በአጠቃላይ በእግዚአብሔር ያመፀው የሰው ስልጣኔ መንፈሳዊ እውነታ ናት። Spiritual realization ናት። ጥንታዊቷ አሶር፣ የጀርመን ናዚ፣ አሜሪካ፣ ራሽያ፣ ፈረንሳይ፣ ናፖሊዮን ምናምን ልትሉ ትችላላችሁ። በእግዚአብሔር ላይ ያመፀ የሰው ስልጣኔ spiritual presence ነው። በቅዱሳን ደም ሰክራለች። ላንብብላችሁ ቁጥር 6፣ ሴቲቱም በቅዱሳን ደምና በኢየሱስ ምስክሮች ደም ሰክራ አየኋት ይላል። ይሄ team dragon ያንን team lamb ኡን ሴቷን አሳዳጁ ነው፣ ደም አፍሳሹ ነው፣ ተቃዋሚው antichrist ኡ መንፈስ ነው። የቤተ ክርስቲያን ጠላት፣ የቅዱሳን ጠላት ነው። ብዙዎችን ሊያርድ ሊገድል የሚፈልግ ነው። ሊያሳድድ መከራ ሊያበዛ የሚፈልግ ነው። ግን system ኡ ምን ያህል በጣም የተቀነባበረ እንደሆነ ምዕራፍ 17 ከ7 እስከ 18 ያሉትን ነገስታት፣ ህዝቦች እንዴት በባቢሎን ዓለም አቀፋዊ ተጽዕኖ እንደሚንቀሳቀሱ ከቁጥር 7 ጀምሮ ያለውን አሳያችሁ። ባየኋት ጊዜ፣ ምዕራፍ 17 ነው ያሉት። ባየኋት ጊዜ አያት፣ ባቢሎንን አሳየው በራእይ። ባየኋት ጊዜ እጅግ ታላቅ ድንቅ ድንቅ አደነቅኩ። Oh my God አለ።
በቀይ በሐምራዊ ልብስ በወርቅ በከበሩ ድንጋዮች በእጇ ጸያፍ የዝሙት ርኩሰት የወርቅ ጽዋ ምናምን ይዛ ሲያት ምንድን ነው ተገረመ። እንዴ ነገስታት ሁሉ ለካ በዚህ system ውስጥ ነው ያሉት። ዓለም ሁሉ በዚህ አይደል የተያዘው ህዝቡ ሁሉ ድንቅን ተደነኩ። በቃ ለካ ይሄ ነው፣ ለካ ይሄ ነው። ከዛስ የምድር ነገስታት ከባቢሎን ጋር ሁነው የእግዚአብሔር ጠላት በሮም ኃይልና ኢኮኖሚ ስርዓት ላይ ሰው ሁሉ ጥገኛ እንዲሆን ገዢዎች በፈቃዳቸውም ሆነ በግዳጅ ከህሊና በላይ ታማኝነትን የሚጠይቅ የንጉሰ ነገስት ርዕዮተ ዓለም ተገዢ የ empire ኡ የ imperial cult ኡ ተገዥና አምላኪ እንዲሆኑ influence የሚያደርግ ጠንካራ ስርዓት ልክ ራዕይ ምዕራፍ 13 ላይ ማንም ሊገዛ ሊሸጥ እንዳይችል ጠንከር ያለ robust የሆነ system ይዘረጋል። መቀደስ እንዳትችል፣ ታማኝ እንዳትሆን፣ እውነተኛ እንዳትሆን። ዛሬ መንግስታት ለፖለቲካ ጥምረት፣ ለኢኮኖሚ ጥቅም፣ ለርዕዮተ ዓለም ተመሳሳይነት የሞራል ታማኝነታቸውን አጥለው ሰዎችም ደግሞ ያንን ነገር አጥተው የእነሱ loyal followers እንዲሆኑ ጫና ያሳድራሉ። ቤተ ክርስቲያን prophetic mission ኗን ትንቢታዊ ተልእኮዋን መዋሃድን፣ መመሳሰልን፣ ማመቻመችን የዚህን ጫና ተቋቁማ የእግዚአብሔር መንግስት ጽኑ ምስክር ሁና እንድትቆም በአብሮ ተዋጊነት መንፈስ እንደ ሁለቱ ምስክሮች ራዕይ ምዕራፍ 11 አውሬውን እንደሚወንድ ራዕይ ምዕራፍ 12 የአውሬውን ማታለል deception ኑን እንደሚለዩ ራዕይ ምዕራፍ 13 እንደ ጀግና ንጹህ የበጉ ተከታዮች በዘንባባ ዝንጻፊ ሃሌሉያ የሚሉ ክብር እንደሚሰጡት እንደ 144 ሺዎች እንድትዋጋ የእግዚአብሔር ወኪል ምስክር ሁና እንድትቆም አሁንም ይሄ መጽሐፍ ጥሪ ያቀርባል። የባቢሎን ማታለያ ይቀጥላል፣ ይቀጥላል፣ ይቀጥላል። የቅንጦት ልብሶች፣ ቁሳዊ ሀብቶች የሞራል ድክመትን የሚያመጡ ጽዋ የሚመስል የህዝብን ሞራል የሚያበላሽ የሚያሰክር ኤርሚያስ 51 ቁጥር 7 ላይ እንዳለው ለሀብት ለክብር አሳሳች የሆኑ ነገሮችን incentive ኦችን በማቅረብ ማስጠንቀቂያ ነው። ይሄ ሰዎች ለመንፈሳዊ ሁኔታቸው እንዲታወሩ በመንፈሳዊ አገልግሎት በሌላ እንዲረኩ እውነተኛውን ሀብት ክርስቶስን በሱም ውስጥ የሚገኘውን ህይወትና ብልጽግና ህይወትና እርካታ ትተው ይህን ዓለም የዚህን ዓለም ዝና ክብር ተከትለው እንዲጠፉ እንዲበላሹ በጋለሞታዊት ወጥመድ እንዲወድቁ እግዚአብሔርን የሚቃወሙ በእምነት በጉን እንዲከተሉ አውሬውንና team ኡን እንዲቃወሙ ሳይሆን እንዲያመቻምቹና በእውነት ላይ እንዲሸቃቅጡ ለእግዚአብሔር፣ ለመንግስቱ፣ ለክርስቶስ፣ ለስራው፣ ለወንጌሉ ታማኝ እንዳይሆኑ የሚያታልል ወጥመድ፣ ረቂቅ ወጥመድ everywhere ubiquitous የሆነ everywhere you find everywhere። ግን በጣም የምስራች ፍርድ የእግዚአብሔር አይቀሬ የሆነው የማይቀረው የባቢሎን ውድቀት ራዕይ ምዕራፍ 17 ቁጥር 15 ላይ ተጀመረ። ራዕይ ምዕራፍ 17 ቁጥር 15 እንዲህ አለኝ ይላል። ኡፍ መልአኩ ዮሐንስ ግራ ግብት ብሎ ተደንቆ ተገርሞ ማንም የተርፈው ከዚህ እንዴት ምን ሆኖ እያለ ባለበት ሰዓት መልአኩ አናገረው። እንዲህም አለኝ፣ እሺ ጋለሞታይቱ የተቀመጠችባቸው ያያቸው ውኆች፣ ወገኖች፣ ብዙ ሰዎች፣ አሕዛብ፣ ቋንቋዎች ና ያያቸው 10 ቀንዶች አውሬው ጋለሞታይቱን ይጣላሉ። What evil ለካ self destructive plan ነው ያለው። ራሱን መልሶ የሚያጠፋ ወጥመድ ውስጥ ነው ያለው። ለካ የእግዚአብሔር አንዱ ያቀጣጥ መንገድ ራሱ evil ን ለማድረስ የሚወጥነው ሰው ራሱ ውጥኑ መልሶ እሱን እንዲያጠፋው በራሱ እጅ እንዲወድቅ የማድረግ system ነው። ይጣሏታል ይላል። ይጣላሉ። ባዶዋንና ራቁቷን ያደርጓታል። ስጋዋን ይበላሉ፣ በእሳት ያቃጥሏታል። እግዚአብሔር ሀሳቡን እንዲያደርጉ አንድንም ሀሳብ እንዲያደርጉ የእግዚአብሔር ቃል እስኪፈጸም ድረስ መንግስታቸውን ለአውሬው እንዲሰጡ በልባቸው አግብቷልና ያያት ሴት በምድር ነገስታት ላይ የምትነግስ ታላቂቱ ከተማ ባቢሎን ናት፣ ያው ሮም ናት። ከዛስ አውሬውና አጋሮቹ በመጨረሻ በእግዚአብሔር ሉዓላዊ ፍርድ ወደቁ። በባቢሎን ላይ እንዲመለሱባት እንዲነሱባት ይህ የክፋት ራስን የማጥፋት ባህሪ ጨቋኝ ስርዓቶች የሚገነቡት ክፉ መንገድ በመጨረሻ ራሳቸውን እንደሚበላ የሚያሳይ ነው። Self destructive ነው። አስቴር ምዕራፍ 7 ቁጥር 10 ሃማ ተሰቀለ። እዚህ ጋር ነው ሃማ ተሰቀለ ማለት እግዚአብሔር የክፉን ስራ በራሱ ላይ ያደርግበታል። በዛሬው ዓለም በፍትህ መጓደል፣ በሙስና የተመሰረቱ ህልውናቸው በዛ የተረጋገጠ ክፉ መንግስታት በውስጣዊ መበስበስ በእግዚአብሔር መለኮታዊ ጣልቃ ገብነት አስገራሚ ውድቀት፣ አስገራሚ ውርደት ሲዋረዱ ብዙዎቹን አይተናል። ዛሬም ቤተክርስቲያን ይህን የእግዚአብሔር ፍትህ በዓለም ላይ ባሉ እነዚህ ክፉ ስርዓቶች ላይ እንደሚሰፍን ጌታ እንደሚያይ ምዕራፍ 4 ዙፋኑ ላይ ያለው እግዚአብሔር ሉዓላዊ አምላክ ይህን ፍርድ እንደሚያፈጥነው ከምዕራፍ 6 እስከ 16 በማህተሞች፣ በመለከቶች፣ በጽዋዎች እንዳየነው በ domino effect በሚገለጠው ብርቱ የእግዚአብሔር ቁጣ በመተማመን በእግዚአብሔር judgment and vindication ላይ እርግጠኛ በመሆን ቤተ ክርስቲያን በተስፋ አቋም ይዛ የእሱ ምስክር የአብሮ ተዋጊው ድምፅ እውነተኛ ወኪል መሆን አለባት። ታማኝ ምስክር መሆን አለባት። ምዕራፍ 18 ቁጥር 1 okay። ከዚህ በኋላ ታላቅ ስልጣን ያለው ሌላ መልአክ ከሰማይ ሲወርድ አየሁ፣ ከክብሩም የተነሳ ምድር በራች። ከራእይ መጽሐፍ ውስጥ ሌላ አንድ መወደው ሀረጌ መልአኩ የታላቁ መልአክ ሲገለጥ፣ እኔ እኮ አሁን ሰው ለመልአክ ሰገደ ምናምን ሲባል እንደው በጣም ነው እኮ የሚገርመኝ። እንዴ እስኪ ይህም መልአክ እስኪ ስሙት እስኪ። ከዚህም በኋላ ታላቅ ስልጣን ያለው ሌላ መልአክ ከሰማይ ሲወርድ አየሁ፣ ከክብሩም የተነሳ ምድር በራች። እና በዚህ ፊት መስገድ አይደለም እንደ ጧፍ አትቀልጥም እንዴ? እንደ ጧፍ አትቀልጥም? እንደ ሰም አትቀልጥም እንዴ? አይ ላምልከው ልስገድለት የምትልበት ጊዜ ራሱ ታገኛለህ እንዴ? ሊያመልከው ነው የሰገደ ለመላእክት መስገድ ይገባል ብለህ ቴዎሎጂ እስክሰራ ራሱ ብርሃኑ አይጠብቅህም። ራስህን ተደፍተህ ነው የምታገኘው። ደግነቱ መልአኩ ራሱ ምን እየሰራ ነው? በል ተነስ ጀለስ፣ እኔን ጨምረህ ታስቀጣኛለህ ነው የሚልህ። እድልም አታገኝም፣ እድልም አታገኝም ወንድሜ። እንኳን ይሄ የራእይ ምዕራፍ 18ቱ መልአክ ይለያል። ይሄ መልአክ ጉደኛ መልአክ ነው። By the way ጉደኛ ምን እንዳደረገ ላንብብላችሁ። ከዛ ምን ይላል? በብርቱ ድምፅ። የሚገርማችሁ ልዩ መልአክ ነው የተላከው። እኔ ሚካኤል ምናምን ገብርኤል ራሱ አይመስለኝም። ከማናቃቸው እዚህ ጦቢት ላይ ጁዲት ላይ ሄኖክ ላይ የሌለው ላይ ይመስለኛል። ማን እንደተላከ እንጃ። በብርቱ ድምፅ ይላል። በብርቱ ድምፅ ምን ሊናገር ነው? ዛሬ እውነት የሆነ ትንሽ relax እያደረኩ ነው። ታገሱኝ። Informal ከሆንኩባቸው አንዳንድ ወገኖች የእግዚአብሔርን ቃል በሰከነ ሁኔታ አያስተምርም እንዴ እንዳትሉኝ፣ ብትሉኝም እኔ ተግሳጽ ይቀበላሉ። ይሄ ልዩ መልአክ፣ ብርቱ መልአክ፣ ኃያል መልአክ፣ ታላቅ መልአክ ምን ሊናገር ነው? ይሄ ልዩ መልአክ የመጣው ደስ የሚለኝን ልቤን የሚያሳርፈውን ነገር ነው የሚናገረው። ልክ እንደ ራእይ ምዕራፍ 4 እና ምዕራፍ 5 ጮክ ብዬ ከምናገራቸው ምዕራፎች ውስጥ አንዱ ይሄ ነው። እንደዚህ ይላል፣ ታላቂቱ ባቢሎን ወደቀች ይላል። አንድ church ለአገልግሎት ተጋብዤ ራእይ ምዕራፍ 18 ልሰብክ ነው የፈለግኩትና ሰላምም ሳልላቸው ርዕሱንም ሳልናገር ከየትኛው ክፍል እንደማካፍላቸውም ሳልናገር ድንገት ማይኩን እንደያዝኩ መድረክ ላይ እንደወጣው ታላቂቱ ባቢሎን ወደቀች ብዬ ስጮህ የደነገጡት ድንጋጤ ትዝ ይለኛል። ወደቀች ብሎ ይደግመዋል ይሄ ብርቱ መልአክ። የአጋንንት ማደሪያ ሆነች፣ የርኩሳንም መናፍስት ሁሉ መጠጊያ፣ የርኩሳንና የተጠሉ ወፎች ሁሉ መጠጊያ ሆነች። አሕዛብ ሁሉ ከዝሙቷ ቁጣ ወይን ጠጅ የተነሳ ወድቀዋልና የምድርም ነገስታት ወይ መከራቸው እነዚህ ምድር ነገስታት የምድርም ነገስታት ከእርሷ ጋር ሴሰኑ። ሌላ ፓርቲ ተጨመረ ግን የምድርም ነጋዴዎች በኢየሱስ ስም በቃ እኔ ስራ እቀይራለሁ ከዚህ በኋላ። እንዴ ለካ እንደዚህ የሚላለ እንዴ! አይ ስራ መቀየር አለብን። እስቲ ግብርና ላይ ምናምን ያላችሁ ወንድሞች እህቶች ስራ ፈልጉልኝ። የምድር ነጋዴዎች ከቅምጥልነቷ ኃይል የተነሳ ባለጠጋዎች ሆኑ። የብልጥግናቸው ምንጭ የንግዱ system፣ የንግዱ ስርዓት፣ ፖለቲካ ትገረማላችሁ። የምድር ነገስታት ትገረማላችሁ። እንዴ ኢኮኖሚው ላይ ፖለቲካውና ኢኮኖሚው ነው ዋናው ጨዋታ። በዚህ ጉዳይ ላይ ጂኬ ቤል በደንብ ነው የሰራው። ምን ያህል ፖለቲካውን፣ ኢኮኖሚውን የባቢሎን system እንደተቆጣጠረው ብዝበዛ፣ ጭቆና፣ ስግብግብነት፣ ግፈኝነት መዋቅሩ እንደሆነ structurally ፍትህ የሌለበት፣ fairness የሌለበት፣ እውነት የሌለበት፣ በተለይ ለአማኞች እነዚህ የዓለም ኃይሎች ጊዜያዊ ናቸው። የእግዚአብሔር ዘላለማዊ መንግስት ጋር የሚወዳደሩ አይደሉም። Thesis antithesis የሚሆኑ አይደሉም። ስለዚህ ጊዜያዊነታቸውን ተረድቶ በእምነት መጽናት፣ ያለኝ ይበቃኛል በማለት በጣም በጥንቃቄ መኖር መመላለስ የሚጠይቅ ነገር ይመስለኛል። የባቢሎን ውድቀት በስነ ምግባራዊ ብልሽነቷ፣ በሀብትና ethical ባልሆነ ህዝቦችን በማታለሏ ራዕይ ምዕራፍ 18 ቁጥር 3 ወደ ጣዖት አምልኮ ሰውን በመሳብ በኢኮኖሚና ፖለቲካ ስርዓቶች ተወክላ ጽዋ የአመፅ የኃጢአት ጽዋ በማጠጣት የቁሳዊና የሞራል ስምምነትን የአስካሪ የሆነ system ውስጥ ሸማች consumerism ይለዋል ስኮት ማክናይት። በፍትህ ቦታ ላይ ስግብግብነትን፣ ቅንጦትን፣ ትርፋማነትን፣ አደጋ ንቁ ባልሆኑ ሰዎች ላይ አደጋን በማምጣት ጭራሽ ከእግዚአብሔር ተቃራኒ ራስን ማስደሰት፣ ራስን የሚያረካ፣ እግዚአብሔር የማያከብር የአኗኗር ዘይቤን እንዲከተሉ በማድረግ የእግዚአብሔር ቁጣ እንዲቀሰቀስ ፍርድ እንዲሆን ሰው ተገዢ እንዲሆን የምታደርግ ናት። አረ ክርስቲያኖች ተጠንቀቁ ይላል ደግሞ ቁጥር 4 ላይ፣ ምዕራፍ 18 ቁጥር 4 ከዮሐንስ ራእይ ውስጥ ክርስቲያኖችን በተመለከተ፣ ከዮሐንስ ራእይ ውስጥ ክርስቲያኖችን በተመለከተ ራእይ ምዕራፍ 2 እና ምዕራፍ 3 ላይ ካሉት ሁሉ የሚበልጥ ይሄንን የሚያክል ይሄን የሚመስል ማስጠንቀቂያ የለም። ራእይ ምዕራፍ 18 ቁጥር 4 እንደዚህ ነው የሚለው። ከሰማይ ሌላ ድምፅ ሰማሁ፣ ሌላ መልአክ መጣ ወይም ሌላ ድምፅ መጣ እንዲህ የሚል፣ ሕዝቤ ሆይ በኃጢአቷ እንዳትተባበሩ ከመቅሰፍቷም እንዳትቀበሉ ከእርሷ ዘንድ ውጡ። ውጡ የሚለው ቃል ከባቢሎን ውጡ፣ ከከተማይቱ ውጡ፣ አለዛ ያገኛችኋል። ከማታለል፣ ከጣዖት አምልኮ፣ ከመንፈሳዊ እስራት፣ ከማመቻመች፣ ከነጋዴነት፣ ከኢኮኖሚ ሴረኝነት economic exploitation፣ ከ political corruption ውጡ። አሁን ልዘርዝርላችሁ የስኮት ማክናይት ሰባቱን የባቢሎን ገጽታዎች color ኦች። እሺ፣ አንዳንድ እንግሊዘኛዎችን ትርጉማቸውን አላውቀውም፣ ታግዙኛላችሁ። አንደኛው anti God የሆነ፣ ጸረ God የሆነ፣ እነ ኦክታቪያን son of God እንደተባባሉት ሁሉ በጣዖት አምልኮ gods ተብለው በተጠሩበት የእግዚአብሔርን አምላክነት የሚፎካከር የባቢሎን ዘር ነው ይለዋል። አንዱ ደግሞ opulent ነው። Opulent ማለት ምን ማለት ነው? Luxurious መሆኗ፣ ቅንጦተኛ መሆን ማለት መሰለኝ። Entertainment ላይ ጌመኝነት opulent ነው ሁለተኛው። ሶስተኛው murderous፣ የባቢሎን ባህሪ murderous system። Pax Romana ይላል፣ peace ይላል። ጠጋ ስትል ዝቅ ብለህ ስታየው ግን ብዝበዛ ነው፣ ምርኮ ነው፣ ግድያ ነው፣ አመፅ ነው። ሰላም ነው፣ ብልጽግና ነው ምናምን ይልሃል፣ ሞት ነው። የሚገርም እኮ ነው በጣም። Pax Romana ይገርመኛል በጣም። ዛሬ ብዙ አገራት፣ ብዙ ዓለማት ስለ ብልጽግና፣ ስለ ኢኮኖሚ ልዕልና፣ ይህን ያህል percent inflation ወረደ ምናምን፣ mortgage እንደዚህ ሆነ፣ በዚህ ወጡ በዚህ ገብቶ ይላሉ። Really system ኡ ግን ያ አይደለም። እውነተኛ color ኡ እሱ አይደለም። ጦርነት ነው፣ አመፅ ነው፣ ግፍ ነው። የጦርነት ታሪክ ነው ያለን። ሮምም እንደዛው የፍርሃት ታሪክ፣ የ terror ታሪክ፣ የ murder ታሪክ ነው። በቅዱሳን ደም የሰከረች ባቢሎን ደም አፍሳሽ ነው፣ ነፍሰ በላ ነው። Right። አንቲፓስ፣ የምንወደው አንቲፓስ፣ ራዕይ ምዕራፍ 2 ቁጥር 13 በጴርጋሞን ቤተክርስቲያን ተገደለ። Murderous ነው system ኡ። አራተኛ image impression መፍጠር ነው። ይገርመኛል በጣም። Image መፍጠር፣ strategy፣ engineers፣ architecturally brilliant የሆኑ temple ኦችን፣ palace ኦችን፣ building ኦችን፣ የቲያትር ቤቶችን፣ sport spectacles ኦችን፣ መንገዶችን፣ aqueducts፣ criss crossed empire ኦችን፣ marble shaped images everywhere፣ ግንባታ ግንባታ፣ ገጽታ ግንባታ፣ image check ስታደርገው ደም አፍሳሽ ነው፣ ባርነት ነው፣ አመፀኛ ነው፣ oppressor ነው፣ አይሰማህም። ይኸውን የማነበው እሺ ይሄ ነው በቃ። It's astonishing፣ ድንቅን አደነቅኩ አይደል እንዲ ያለው 17:8 ታስታውሱ ከሆነ ያየው ሐዋርያ አስቀድሞ ነበረ ምናምን ይልና የስንት ላይ ነው የማነበው? የት አለ ድንቅን አደነቅኩ የሚለው? የት ነው ያለው? ምን ነው? አዎ፣ 7። የምትደነቅ ስለምንድን ነው? ቁጥር 7፣ ባየኋትም ጊዜ እጅግ ታላቅ ድንቅ አደነቅኩ። ድንቅ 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 ድንቅ። አምስተኛ militaristic ነው። በጣም በጣም militaristic፣ በጣም militaristic። ደግነቱ አጠገቧ ላይ ፓርቲያኖች እያሰፈሰፉ ያስጨንቋታል። እንኳን እነ ኦክታቪያን፣ ሄሮድስ እንኳ ሁሉም ነገር stable አድርጌ ጨርሻለሁ እያለ ወደ ሮም ጉዞውን እያደረገ እነ ማርክ አንቶኒ ጋር ሲሞዳሞድ፣ ድሮ ቄሳር ጋር የቄሳር ቤተሰቦች ጋር ሲሞዳሞድ፣ በኋላ ደግሞ ኦክታቪያን ጋር፣ በኋላ እና አግሪፓ ሲመጡ ቀኝ እጁ ሆኖ ክሊዮፓትራና ማርክ አንቶኒ ጋር ሂዶ ኦክታቪያንን አገዘ። በአጠቃላይ ጁዲያ ሰማርያን በእጅ አስገባሁት። በቃ እነዚህ አይሁድ እስኪ ምን እንደሚያመጡ እንዳያ እኔ temple ኡን አደስኩላቸው፣ አልሰማሉ። ምን ልሁንላቸው? ከዚህ ኤዶማዊ ነው፣ አይሁዳዊ ዘር የለበትም፣ illegitimate ነው እያሉ የሚያጨናንቁኝ ተቆጣጥሬዋለሁ፣ አሁን ሰላም ነው ሲል እነሱ ዝም ሲሉ በዛኛው side ፓርቲያኖች አይሁዳውያን ይመጡና ይሄ illegitimate ንጉስ እዚህ ምን ይሰራላችኋል? እኛ የእናንተ real ደሙ አይሁዳዊ የሆነ ንጉስ እንሾምላችኋለን። አረ ሊቀ ካህናቶችን ራሱ ንጉስ እናደርግላችኋለን። ስለዚህ ቢያንስ ጁዳ ሰማርያን እንኳ እኛ እንቆጣጠር እያሉ ጦራቸውን፣ ቀስታቸውን፣ ፈረሳቸውን ይዘው ይመጡባቸዋል። ሄሮድስ ይጨነቃል። ከዛ ወደ ኦክታቪያን መልእክተኛ ይልካል።
ጦር ይመጣል። ምን ይባላል? ሰላም የለም፣ ሰላም የለም። Militaristic ነው፣ በቃ militaristic ነው። አንድ የ British Caledonian chief የሚባል ሰው፣ ጋላክከስ የሚባል ሰው ታውቁት ከሆነ በጣም የሚታወቅ የብሪቲሽ ጦረኛ ነው እና ስለ Roman army ሲናገር ruthless ናቸው ይላል። በቃ robbers ናቸው፣ የዓለማችን ዘራፊዎች ናቸው። Robbery፣ slaughter፣ plunder። ከዛስ ስብሰባ ላይ ንግግር አድርጉ ምናምን ስትላቸው የሚያወሯችሁ ስለ solitude፣ ስለ peace፣ peace ነው በቃ። Amazing, amazing። ቬስፓሲያን ብዙ ሰዎች እንዲገደሉ፣ እንግዲህ ቬስፓሲያን ማለት የቲቶና የዶሚቲያን አባት ነው። ቬስፓሲያን ከ69 እስከ 79 የመራ የሮም ወታደር፣ የሮም ጀነራል ነው። Temple ኡ ራሱ እሱ በሕይወት እያለ፣ እሱ Roman emperor እያለ ልጁ ታይተስ የሮም ጀነራል ነበረ። እሱ emperor እያለ temple ኡ እንዲፈርስ አዟል። የሚገርማችሁ ነገር በጣም ጨካኝ እና እንደውም አንዴ በአንድ ደብዳቤ ላይ 1200 ሰዎችን፣ ወጣቶችን፣ ከሆነ ጊዜ በኋላ ደግሞ ከኔሮ የባሰ፣ ኔሮ እኮ እንደዚያ ያደርጋል፣ ግን በቆሮንቶስ ባሪያዎችን ያስገድሉ ነበረ በሺዎች የሚቆጠሩ። እናውም የሆነ ወደ 30,000 አካባቢ ባሮችን አግሪፓ የኦክታቪያን የሮም ወታደር የኦክታቪያን ቀኝ እጅ ነው። ማርክ አንቶኒን ያሸነፉት በአግሪፓ በመተባበር ነው። እሱ ራሱ ወደ 30,000 ባሮችን ሽጧል። በቆሮንቶስ ቆሮንቶስ መጥቶ ያን ያህል ባሮችን ይሸጡ ነበር። እና system ኡ አሁን አግሪፓን ቤተመንግስት ስታዩት የባሪያ ደላላ፣ ውስጥ ለውስጥ የሆነ ከጀርባው ሙሰኛ ምናምን አይመስልም። ሱፉን ለብሶ በቃ የሆነ ስለ ኢኮኖሚ ብልጽግና፣ ስለ ሮም ማደግ፣ ስለ ፍትሐዊነት፣ ስለ እውነት ምናምን ሲያወራ እውነት ነው የሚመስላችሁ። ከጀርባ ግን exploitative የሆነ system ባሪያ ንግዱ ላይ፣ ኢኮኖሚዋ ላይ፣ መሬቷ ላይ፣ ምናምኗ ላይ ይሯሯጣል። ሙስናዋ ላይ ይሯሯጣል። እንደዚህ ናቸው የ Roman proconsul ኦች ምናምን። ገንዘብ ሁሉ ጳውሎስ ኧረ እኔ ነፃ ነኝ፣ እኔ እኮ እንደዚህ ነኝ ምናምን ሲለው ብር ፈለገ ይላል እኮ አንደኛው። ብር ሁሉ ይፈልጋሉ። ይቺ ሴት ይሄ የባሪያ ንግዱን አሁን ሳነሳ ነጋዴዎቹ ላይ የሚገርም አንድ ሸቀጥ አሁን እንደ ሸቀጥ ከእንግዲህ ወዲህ የሚገዛ የለም ምናምን እንትን ስትል ነው እንግዲህ ከተቀጣች በኋላ ንግዷን ልንገራችሁ ተዘርዝሮ ማያልቅ በጣም ነው የሚገርመኝ። ድንጋይ፣ እንቁ፣ የከበረ ድንጋይ ማለት ነው። ቀጭን የተልባ እግር፣ ሐር፣ ሐምራዊ ልብስ፣ እንጨት፣ የዝሆን ጥርስ፣ እጅግ የከበረ እንጨት፣ ናስ፣ ብረት፣ እብነበረድ፣ ቀረፋ፣ ቅመም፣ ሽቱ፣ ቅባት፣ ዕጣን፣ የወይን ጠጅ፣ ዘይት፣ የተሰለቀ ዱቄት፣ ስንዴ፣ ከብት፣ በግ፣ ፈረስ፣ ሰረገላ፣ ባሪያዎችም የሰዎችም ነፍሳት ይላል። ማይሸቅጡት ነገር እኮ የለም። ማይሸቅጡት ነገር የለም። እና ሲፈርድባት ምን ይላታል? ነፍስሽም የጎመጀችው ፍሬ ከአንቺ ዘንድ አልፏል ይላል። ምዕራፍ 18 ቁጥር 14 ላይ የሚቀማጠልና የሚያገጥ ነገር ሁሉ ጠፍቶብሻል፣ ሰዎችም ከእንግዲህ ወዲህ ከቶ አያገኟቸውም። ይሄ ነው እንግዲህ violent የሆነ system። እኔ አሁን በድፍረት በቃ አንድ ነገር ቢያንስ ዛሬ ልናገር፣ መጽሐፉ እያለቀ ጥናቱ እያለቀ ስለሄደ፣ በሰንጋተራ ሳልፍ skyscraper ህንፃዎችን የባንኮችን ህንፃዎች አያሉ። Wall Street ን ለማስመሰል ሞክረዋል። Economy corridor። ለእኔ ግን ከእነሱ ህንፃዎች ጀርባ ያሉ ደሳሳ ጎጆዎች ውስጥ የሚወጡ ድሃ ምስኪኖች ሌላ ትርጉም ይሰጡኛል። Per capital income ኣችን ህንፃዎቹን አይመስልም። ባለፈው ዓመት 2024 April National Bank ያወጣውን ሪፖርት ለአንድ እንግሊዝ ለሚኖር ወዳጅ ላኩለት። ማመን አልቻለም። ማመን የሀገሪቱ አብዛኛው ብድር 10 ሰዎች ናቸው የሚወስዱት። ከ90% በላይ ብድሩን 10 ሰዎች፣ ሌላው 300,000 ተበዳሪ ያችን 10% ቷን ምናምን። የኢኮኖሚ economic injustice ኡ፣ unethical የሆነው entrepreneurship ኡ ከምታስቡት በላይ ነው። ስድስተኛው economic exploitative ነው። ባቢሎን፣ ሮም፣ ታክሱ፣ trade ኡ፣ ታክሱንማ በቃ ልነግራችሁ አልችልም። የሮም ታክስ በቃ ከአቅም በላይ እኮ ነው። በኢየሱስ ስም። የፕሌኒና ስታርቦ በጣም የምወደው የ geography scholar ነው። Please geography history የምትወዱ ሰዎች ስታርቦ ብላችሁ መጽሐፉን አፈላልጋችሁ አንብቡ። አሰልቺ ነገር ነው ጂኦግራፊ ማትወዱ ከሆነ ግን በቃ original ሰው ነው። Natural history የሚል መጽሐፍ አላቸው። እነ ፕሌኒንም ታውቁታላችሁ። Pliny the Younger ግራ ነው የሚያጋባው ብቻ። Hello profit ይላሉ። Profit is happiness ይላሉ። Economic exploitative የኢኮኖሚ system ኡ injustice ኡ በቃ ጥቂቶች ብቻ ሀብታም የሆኑበት፣ ጥቂቶች ብቻ የሚጠቀሙበት፣ ፍትህ የሌለበት፣ እውነት የሚመስል፣ ሰላም የሚመስል፣ ብልጽግና የሚመስል፣ እድገት የሚመስል ታክስ በቃ እኔ French Revolution ታክስ ሲባል ሁልጊዜ ወደ አይምሮ የሚመጣው French Revolution ነው። በጣም አንድ ሁላችሁ የምታውቋት አንድ ቆንጅዬ ሴትዮ አለች፣ ሜሪ አንቶኒየቴ የምትባል። ሜሪ አንቶኒዮቴ በጣም የእሷን ታሪክ፣ የሜሪ አንቶኒዮቴን ታሪክ ብታነቡት በጣም አበረታታችኋለሁ። ሜሪ አንቶኒየቴ የፈረንሳይ የመጨረሻዋ queen ሁና ነው የጨረሰችው። ያቺ አስፈሪ አንገት መቁረጫ guillotine የምትባል ቅጣት እሷ ላይ አርፋለች። ሜሪ አንቶኒየቴ በጣም የምትታወቀው ንግግሯ ምንድን ነው የሚንጫጩት ሰልፍ ላይ ምናምን ምናምን ስትል፣ አይ ዳቦ ብለው ነው እርቧቸው ነው የ French ሰዎች ትባል፣ ለምን ኬክ አይበሉም ያለችው ናት። መጨረሻ ላይ ግን ያው የ French Revolution በጣም አስቀያሚው revolution ነው። ደም አፍሳሹ revolution ነው። I think ካልተሳሳትኩ ቶማስ ካርላይ መሰለኝ፣ ቆየት ብያለሁ ካነበብኩት፣ ትንሽ በጣም የቆየ መጽሐፍ ነው የቶማስ ካርላይ። ብዙዎቻችሁ ማንበብ ከፈለጋችሁ አደራ ምላችሁ የቶማስ ካርላይ መጽሐፍ እንዳታነቡት ነው። Tortured ነው የሆንኩት እሱ መጽሐፍ ሳነብ። እኔ classic ancient classic ኦችን እንኳን እንደዛ ውስብስብ ብለውብኝ አያውቁም። በጣም አሰልቺ መጽሐፍ ነው። 18 ምናምን 1837 የሆነ 19 ምናምን I don't know ብቻ የቆየ የቆየ መጽሐፍ ነው። French Revolution ኑ አንዱ revolution ያስነሳው አንዱ ዋነኛው ምክንያት ዘግናኝ የሆነ እረፍት የሌለው taxation ነበር። Taxation ኑ ዘግናኝ taxation ነበር። በእያንዳንዱ በታክሱ ላይ ታክስ፣ በታክሱ ላይ ታክስ፣ በታክሱ ላይ ታክስ፣ በጣም economic exploitation፣ ዘግናኝ የሆነ economic exploitation። ነጋዴዎቹ ይሄ የነገርኩ የዘረዘርኩ የማይሸቀጥ ነገር የለም፣ ማይሸቀጥ ነገር የለም። ሰባተኛው የባቢሎን ባህሪ arrogance ነው። Arrogant መሆን።
ተጠቅልለው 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 መጥተው arrogant ነው የሚያደርጉ። በቃ arrogant ነው የምትሆኑ። በቃ arrogant ሆነች። ራዕይ ምዕራፍ 18 ቁጥር 7። ቀላቅሉባት ይላል። እርሷ እንደሰጠች መጠን ብድራት መልሱላት፣ እንደ ስራዋ ሁለት እጥፍ ደርቡባት። በቀላቀለችው ጽዋ ሁለት እጥፍ አድርጋችሁ ቀላቅሉባት። እራሷን እንዳከበረች እንደ ተቀማጠለች ልክ ስቃይዋንና ሐዘኗን ስጧት ይላል። ተቀማጥላ ነበረ። ራሷን አክብራ ነበረ። Arrogance፣ አላዝንላትም ይላል። I will never mourn። ኢሳያስ ተመሳሳይ ነገር ስለ ባቢሎን ይናገር ነበረ። ለዘላለም ቅምጥል ሁኜ ንጉሥ ሁኜ እኖራለሁ ትል ነበር የብሉይ ኪዳኗ ባቢሎን። ኢሳያስ ምዕራፍ 47 ላንብብላችሁ። ኢሳያስ ምዕራፍ 47 ቁጥር 7፣ አንቺም እኔ ለዘላለም እመቤት እሆናለሁ ብለሻል ይላል። እኔ ለዘላለም እመቤት እሆናለሁ። የባቢሎን system አንዱ climactic ባህሪው ቅምጥል፣ መኩራራት፣ እርግጠኝነት ነው። እርግጠኛ ናቸው። በቃ እርግጠኛ arrogance፣ arrogant፣ ማንንም አይሰሙ፣ ማንንም። የሚገርማችሁ ኦግስተስ ኦክታቪያን ወደ መጨረሻ አካባቢ ሲጀምር እንደዛ አልነበረም። Humble start ነው የነበረው። እኔ እዛ ቤት ሲዛር በህይወት እያለ በተለይ የሜሪ በርድን ቶም ሆላንድ ይጠራጠራል። የሜሪ በርድን ካነበባችሁ እዛ ቤት እያለ ኦክታቪያን እንዲሁ በጣም ተወዳጅ ሰው ነው። በጣም በጣም ተወዳጅ፣ በጣም humble፣ በጣም ምስኪን። ልምምድ እንኳ ይዘውት ሲወጡ ጀነራሎቹ ለጎራዴ ለምናምን ለውጊያ ጨክኖ ሰው ለመንካት የማይሞክር፣ መጨረሻ ላይ Pax Romana fail ሲያደርግ የሞከረው ነገር እነ ማርክ አንቶኒ ሲያዳክሙት ምን ሲሉ arrogant ሲሆን የፉከራ በቃ የ Res Gestae የሚባል፣ Res Gestae Divi Augusti የሚባል በላቲን የተጻፈ የ The Acts of the Divine Augustus የሚለው መጽሐፍ ላይ የእሱ ንግግር ተብሎ የተመዘገበውን የተወሰነ part ላንብብላችሁ። ጉራውን ልነግራችሁ አልችልም። "Twice I have celebrated triumphal ovations, and three times I have driven triumphal chariots, and I have been hailed 21 times as victorious general, although the Senate voted me more triumphs, from all of which I abstained. I deposited the laurel from my faces, rods of office in the Capitoline temple." ይህ በቃ ይሰለቻችኋል ብታ ነው። ወደ መጨረሻ አካባቢ "Under my auspices", በእኔ ጥላ ስር፣ "the Senate 55 times decreed the thanksgiving ለ immortal God." በቃ የባቢሎን system anti God ነው፣ opulent ነው፣ murderous ነው፣ image impressionist ነው፣ militaristic ነው፣ economically exploitative ነው፣ arrogant ነው። መጽሐፍ ቅዱስ ምን ይላል? ራዕይ ምዕራፍ 18 ቁጥር 4፣ "Come out of Rome, come out of Babylon", ከከተማይቱ ውጡ። ተባረኩ።
Thank you ኤቢ፣ በጣም ጌታ አብዝቶ ይባርክህ። እንግዲህ ባቢሎን በሳሎን ሳይሆን ባቢሎን በአደባባይ ነው የሚሆነው። በእውነት ጌታ ይባርክህ ኤቢ፣ በጣም በሚደንቅ መንገድ አውዱንም በጠበቀ ደግሞ ለእኛም relevant በሆነ መንገድ ነው ያቀረበልን ይህንን ክፍልና እግዚአብሔር አብዝቶ ይባርክህ ለማለት ነው። በእውነት በጣም ቅዱሳት መጽሐፍት በእንደዚህ አይነት ታማኝነት ሲጠኑ በጣም ሲቀርቡ በጣም ደስ ይላል። ለሕይወትም በደንብ ይተረጎማሉ እና በእውነት ጌታ አብዝቶ ይባርክህ። ወገኖች እስኪ እኔ freeze ሆኛለሁ አይደል? እንደምታዩት እስኪ ሀሳብ ጥያቄ ያላችሁ ሰዎች ምልክት፣ እንዲብራራ የምትፈልጉት፣ stress እንዲደረግ የምትፈልጓቸው ነገሮች ካሉ እነሱን በደንብ ማቅረብ መጠየቅ ትችላላችሁ። ምናልባት እስከዛ I think እስከዛ አንድ ሀሳብ ላንሳ። I think የእነዚህ ከምዕራፍ 18 ከ9 እስከ 20 ያሉትን ሀሳቦች ሕዝቅኤል ላይ በደንብ ይጠቀሳሉ አይደለ? ቀን እያየኋቸው ለጢሮስ ከተጠቀሱት ጋር አንዳንድ allusion ኖች አሉትና እነሱን ማንሳት እንችላለን። ለጢሮስ ያለቀሰው ለቅሶ ላይ የምናገኛቸው ሸቀጦች ሁላ በስም even ተመሳሳይ ጭምር ናቸው። ከእርሷ ውጡ የሚለውንም ትንቢታዊ ማስጠንቀቂያ ኤርሚያስም ይናገረዋል። I think ሁለተኛ ቆሮንቶስም ላይ የምናገኘው አይነት ሀሳብ ነው ማለት እሱን allusion ጳውሎስም ተጠቅሞታል ለማለት ነው። እና እነዚህንም ነገሮች ምናልባት የዚህ ከ exiles ጋር አገናኝተን እንዴት መመልከት እንደምንችል፣ በተለይ ከእስራኤል exile ጋር እንዴት አገናኝተን መመልከት እንደምንችል፣ ከባቢሎን system ጋር እንዴት አድርጎ እንዳመጣው እሱንም የተወሰነ reflect ብታደረግ፣ I know እንዳደረግ here and there፣ ግን እሱንም ብታወጣው ለማለት ነው። ተጉ፣ ሌላ ሀሳብ የምትሰጡ ወገኖች።
ተባረኩ ሁላችሁም። Thank you፣ ጌታ ይባርካችሁ። አማን ቀጥል፣ አስገባቸው እነ ተጉን። እነ ባቢሎን ላይማ ብዙ ሰው
መሳተፍ አለበት።
ይሄን የታላቁን መልአክ ተልእኮ በደንብ ተረባርበን ማሳካት አለ።
ኤቢዬ በጣም ዛሬ fire ላይ ነበር። ከ church እንደመጣ ያስታውቃል። በጣም fire ነው። ልሳን ነው እኮ የቀረ። በመሀልም ሰምቻለሁ። በእርግጥ በጣም ደስ ይላል።
ደግሞ የት church እንደነበር ታውቃለህ?
አዎ፣ አይ በሐዋርያው በረከት በእውነት በጣም በጣም
በ apostolic authority ነው። Apostolic authority ነው የመጣሁት ዛሬ።
እኔ ምን እንደምል አላውቅም።
አረ ግቡ ግቡ ግቡ።
በጣም It's very interesting። በጣም በጣም ነው በጣም አበዛው። በእርግጥ በጣም ለጴንጤ ወገኖች በጣም የምመኘው አይነት አጠናን ይሄ ነው። ግድ የላችሁም ተዉ፣ ባህል ሕክምና ይቅርባችሁ፣ አንድም ጴንጤ እንትን በወሊድ ምክንያት አይጥፋ እያልኩ ነው። ተዉ፣ እንደዚህ አጥኑ። የኤቢ አንድ እንትን አንብቤ ነበረ። Maybe if you are familiar with City of God የአውግስቲንን ካየ ይህንን ዙሪያ በጣም አንስቶ አንድ ሰው parallelly ሲሰብከው ሲጽፈው አይቻለሁ። የሮም pride በተለይ ብልጥግናዋ ምናምን መጨረሻ ላይ pride ዋ እንደገናም ስኬቷ በየቦታው ይሄ ጦርነት ምናምን እንትን ማለቱ ምናምን በጣም በጣም እዛ መጽሐፍ ላይ እኮ እንትኑ ተዉ ይሄ ሁሉ የሆነው ከእግዚአብሔር ነው ምናምን ብሎ መጨረሻ ላይ ልክ እዚህ አሁን ያጠና ነው አይነት ከውስጥ ምናምንቴ በሚባሉ ሰዎች ሮም ድምጥማጧ ጠፋ። እና first century ላይ ያሉት እነዚህ Asia Minor ላይ ያሉት ሰዎች ምን አይነት ተስፋ ነው የሚሰሙት? ባቢሎን ወደቀች ምናምን ሲባል በጣም የሚገርም እኮ ምን አይነት ተስፋ ነው። ክርስትና አሁን ምንድን ነው መሰላችሁ፣ እኔ ትንሽ impress ያደረገ አጋንኛው ሊሆን ይችላል። ክርስትና የአዳራሾቻችን ብቻ አይደለም። አይገርምም? የአዳራሾቻችን አይደለም። በቃ ዝም ብሎ እሁድ ምናምን የምናደርገው ብቻ አይደለም። ዓለምን ለመለወጥ የመጣ ነገር ነው። ዓለምን ለመለወጥ እግዚአብሔር በመሲሁ አማካኝነት የመሰረተው ነገር ነው እና ሄዶ ሄዶ ከኢኮኖሚው ከፖለቲካ ከ political corruption ጋር ምናምን ተያይዞ እንዴት አይነት እንትን እንደተፈጠረ በጣም የሚገርም ነው። ለዚህ ምንድን ነው የኔ ጥያቄ፣ ከኛ ዘመን ጋር ግን እንትን አይልህም ኤቢ? እንደው አንተን ነው የምጠይቅህ። ማለት ቆይ ምንድን ነው አሁን እኮ ባቢሎንን በደንብ ሰባቱን ባህሪ ስታስረዳ ፓስተሬም እኔም የቤተክርስቲያን ሽማግሌዎች ሁላችንም አለንበት እና ወዴት እንወጣለን? እሷ እንግዲህ እሷን ተባብረን ካላስወጣናት ወዴት እንወጣለን? እዛው እኮ መሀል ላይ ያለ ነው። እና እንትኑ የመልእክቱን relevancy ትኩስነት ትንሽ reflect ቢደረግ ከኛ ጋር አሁን church ውስጥ ገብቷል። ያው ስኬት የሚባለው እንደምታውቀው ነው። Materialism፣ እንደው materialism የሚለው ነገር በጣም አንሷል። አሁን even እኮ በአማኙ መካከል እኮ ፉክክር ነው የምታየው፣ ብልጫ ነው የምታየው። እዚህ መንደር ደግሞ በጣም ማሸነፍ ነው የምታየው፣ አፉን ማዘጋት ምናምን እንደዚህ ነው የምታየው። እና እንዴት ነው relevancy ው? እንዴት በጣም በጣም አይበዛም? ይሄ ነገር ከባድ እየሆነ ነው ወይ ዝም ብለን የ first century መጽሐፍ ነው ብቻ ብለን እንተወው እንዴ? እኔ እያልኩ ነው። በጣም ይህንን ትንሽ ብትሄድበት እንደው ለእኛም ብለዋል። ምንም ከዚህ በላይ ማስጨነቅም የለብኝም፣ ግን እንደው ደጋግሜ በሰማው ብዬ ነው። እንዴት ነው ይሄ እኮ በጣም አደገኛ ነገር ነው ስንሰማው ከኛ ዘመን ጋር ምንድን ነው የምንለው?
ጥቂት ነገር ልናገርና ወገኖች ይጨምራሉ። በጋራ reflect ብናደርገው ብናብላላው ነው አሪፍ የሚሆነው ብዬ አስባለሁ። Apply ስናደርገው ይህንን ነገር አናርቀው ብያለሁ ባለፈው ሳምንት። እና የእኛ ብልጠት ምንድን ነው? አውሬው ሩቅ ነው። አውሬው ሩቅ ነው። ነገ ነው የሚመጣው። የሆነ ሰውዬ ነው ደግሞ፣ በቃ የሆነ ሰውዬ ነው እና የሆነ ቀን ነው የሚገለጠው። የሆኑ መንግስታት ናቸው፣ የሆኑ leaders ናቸው። ስለዚህ አርፈህ ቁጭ ብለህ የአውሮፓ ህብረት ምርጫ ተጠባበቅ፣ EU ን ተከታተል። አፍሪካ ህብረት አሁን መጥተዋል። በቃ እነሱን አሜሪካ ትራምፕ ምናምን ሩቅ ነው፣ ከኛ የራቀ ነው። ይሄ አላግባብ ከደሙ ንጹህ ለመሆን የሚደረግ ጥረት ነው እንጂ system ኡ የአውሬውም system Team Dragon የትም ቀበሌ አለ፣ church አለ፣ የትኛውም everywhere ubiquitous ነው ያልኩት ለዛ ነው። Everywhere አለ፣ you find everywhere። ስለዚህ መስፈርቱ ይሄ ነው። በቃ መለኪያው ይሄ ነው። ሰባቱ ባህሪያት በቃ የ Team Dragon ኑ የባቢሎን system ይሄ ነው። Antithesis ኡ ምንድን ነው? ራዕይ ምዕራፍ 21 እና 22ን የዛሬ 2 ሳምንት ስናጠና በደንብ እናየዋለን። ደግሞ parody ም ስለሆነ ስለዚህ እንየው። ለምሳሌ የቤት ሰራተኛ የምትጨቁን ከሆነ፣ ደሞዟን በሰዓት ማትከፍል ከሆነ፣ ደሞዝ ማትጨምር ከሆነ፣ ስለ ምኝታዋ ማታስብ ከሆነ፣ የዓመት ፍቃዷን በስነ ስርዓት ማትሰጥ ከሆነ፣ ፍቅርን ማትሰጥ ከሆነ፣ ከአንተ ጋር እኩል ማትበላ ከሆነ፣ እሺ እኩል የሚለውን ተው፣ ምግብ ማትበላ ከሆነ፣ ስለ እሷ ማታስብ ከሆነ በባቢሎን ስርዓት ነው የምትኖረው ማለት ነው። አንተ ዶሮና ክትፎ በምትበላበት ራት ለአንቺ ሽሮ ስሪ ማለት በጣም ይሄ አሁን minimum የሆነ በጣም minimized የሆነ application ነው። በጣም exploitative የሆነ የሰዎች ነፍሳት የሰዎች በሰዎች በጣም የሚገርም የሰዎች ነፍሳት የሰዎችም ነፍሳት ባሪያዎችም በጣም እኔ ምዕራፍ 18 ከቁጥር 11 እስከ 14 ያለው part እያንዳንዱ ቤት የሚያንኳኳ ነገር ቸርቹንማ ቸርቹማ አሁን ጥቂት ንጹህ፣ ጥቂት ደህና፣ ጥቂት ትክክል፣ ጥቂት እንደው ይሉንታ ያላቸው ቸርቾች አሉ። Abusive pastor ገንዘቡ ሁሉ የእሱ ነው። እሱ የሚፈልገውን ያደርጋል። በስሩ ያሉ ሰራተኞች፣ ሌሎች አገልጋዮች፣ staff he doesn't care. This is Babylon። በቃ this is Team Dragon። በጣም አሁን እኛ በጣም እንትን ዝቅ ያደረግ ነው meaning ኡን በጣም እንዳይመስላችሁ።
ከታላላቅ መንግስታት ኢኮኖሚ፣ political system፣ social strata፣ social structure እስከ ታች እስከኛ daily routine ኣችን፣ day to day life ኣችን ድረስ የሚታይ ነው። በዚህ መነጽር የሚታይ ነው። የእውነተኛ ክርስትናን የአዲስቱን ኢየሩሳሌም ዜጋ ህይወት ማንጸባረቅ አለብን በእያንዳንዱ practice ኣችን፣ በእያንዳንዱ life ኣችን። አለዛ ለዛኛው team አገልጋዮች ነን ማለት ነው፣ ሰራተኞች ነን ማለት ነው። ያስቀጣል። ለምን እንዲህ ይላል? ሕዝቤ ሆይ በኃጢአቷ እንዳትተባበሩ፣ በኃጢአቷ እንዳትተባበሩ ከመቅሰፍቷም እንዳትቀበሉ። ሕዝቤ እኮ ነው የሚለው። ሕዝቤ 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 ሆይ ከኃጢአቷ እንዳትተባበሩ ከመቅሰፍቷም እንዳትቀበሉ ከእርሷ ዘንድ ውጡ። እኔ ምዕራፍ 18 ላይ ከባቢሎን ውጡ ሲል በጣም ደስ ያለኝ አዲስቱ ኢየሩሳሌም ሙሽራይቱ የእግዚአብሔር ከተማ ምዕራፍ 21 ቅርብ ናት። የክብሯ ነጸብራቅ ያስተጋባል፣ ዳናዋ ይታያል። በአዲስቱ ኢየሩሳሌም የሚታየው የእግዚአብሔር ሕይወት ክብር ነጸብራቅ ከባቢሎን ለመውጣት አቅም ይፈጥራል። በቅርብ ርቀት ትታያለች። እየደረስን ነው። ወደ ፍጻሜው ወደ harbor ኡ እየደረስን ነው። ወደ safe haven ኡ እየደረስን ነው። ጊዜው ቅርብ ነው። ከዚች ከተማ ውጡ። ከተማዋ ቀርባለች፣ እየመጣች ነው። በእኛ ጥናት እንኳ 2 ሳምንት ነው የሚቀራት። ለምንድን ነው ከዚህ ከተማ የምንወጣው? ለምንድን ነው ከዚህ የምንወጣው? ራዕይ ምዕራፍ 19 እንዳላሰለቻችሁ ብዬ ነው አንደኛው ምዕራፍ ብዙ ሳልጀምር የቀረው። ሃሌሉያ! በዝሙቷ ምድርን ያጠፋችቱ ታላቂቱ ከተማ ታላቂቱ ጋለሞታ ስለፈረደባት የባሪያዎቹንም ደም ከእጇ ስለተበቀለ ፍርዶቹ እውነትና ጽድቅ ናቸውና ማዳንና ክብር ኃይልም የአምላካችን ነው ብሎ ሲናገር እንደ ብዙ ሕዝብ ታላቅ ድምፅ ያለ ድምፅ ሰማሁ። ደግመውም እነዚያ choir ኦች መጡ፣ choir ኦች መጡ። ምናውቃቸው ባቢሎን ስትመታ ስትቀጣ choir ኦች መጡ። ምዕራፍ 4፣ ምዕራፍ 5፣ ምዕራፍ 12፣ ምዕራፍ 6 ምናውቃቸው choir ኦች መጡ። ኦ ተመታች ባቢሎን ተቀጣች። 24ቱ ሽማግሌዎች አራቱ እንስሶች በፊታቸው ተደፍተው መጡ። ምዕራፍ 19 ላይ በፊታቸው ተደፍተው በዙፋኑ ላይ ለተቀመጠው ለእግዚአብሔር አሜን ሃሌሉያ እያሉ ሰገዱ። ባሪያዎቹ ሁሉ እርሱንም የምትፈሩ ታናናሾችና ታላላቆች ሆይ አምላካችንን አመስግኑ ሲል ከዙፋኑ ወጣ። እንደ ብዙ ሕዝብም ድምፅ፣ እንደ ብዙ ውሃዎች ድምፅ፣ እንደ ብርቱም ነጎድጓድ ድምፅ ያለ ድምፅ ሰማሁ። ሃሌሉያ! ሁሉን የሚገዛ ጌታ አምላክ ነግሷልና። የክርስቶስ ንግስና እንደውም በጣም በጣም ደስ የሚለኝ አባባል የእግዚአብሔርን መንግስት reality የአዲስቱን ኢየሩሳሌም መምጣት የሚያፈጥነው የባቢሎን መወገድ ነው። እኛ እንደ አብሮ ተዋጊዎች የባቢሎንን መወገድ ስናፋጥን የአዲስቱን ኢየሩሳሌም መገለጥ ቅርብ እናደርገዋለን። የክርስቶስን መምጣት የክርስቶስን መገለጥ ማፋጠን ማለት ይሄ ነው። ከመንገድ የሚያስወግደው ከመንገድ ስትወገድ የበጉ ሰርግ ይፈጥናል። ከክርስቶስ ጋር የምንሆንበት በሙላት በደስታ የምንጠቃለልበት ጊዜ ይፈጥናል። የጌታ ዳግም ምጽአት ራዕይ ምዕራፍ 19 ቁጥር 11 በአምባ ላይ ፈረስ የተቀመጠ የታመነና እውነተኛ ይባላል፣ በጽድቅም ይፈርዳል ይዋጋልም፣ ዓይኖቹ እንደ እሳት ነበልባል። ታስታውሱ ከሆነ ራዕይ ምዕራፍ 1 ቁጥር 14 ላይ ያነበብነው ነው። ዓይኖቹ እንደ እሳት ነበልባል ናቸው፣ በራሱም ላይ ብዙ ዘውዶች አሉ። ከእርሱም በቀር አንድ እንኳ የማያውቀው የተጻፈ ስም አለው። በደምም የተረጨ ልብስ ተጎናጽፏል፣ ታርደሃልና ደሙን አፍስሷል። ስሙም የእግዚአብሔር ቃል ይባላል። በሰማይ ያሉት ጭፍራዎች በልብሱም በጭኑም የተጻፈበት የነገስታት ንጉስና የጌቶች ጌታ የሚል የጌታን ዳግም ምጽአት የበጉን ሰርግ ከእግዚአብሔር ጋር የሚሆነውን ማስቸኮል ማለት የባቢሎን መወገድ ማፋጠን፣ የጽድቅ ተዋጊዎች መሆን፣ ለእውነት መቆም፣ እውነተኛ አገልጋዮች መሆን፣ የእግዚአብሔር ወኪሎች መሆን የባቢሎንን መወገድ ያፋጥነዋል።
የአዲሱን ኢየሩሳሌም መገለጥ ያፋጥነዋል። የጌታን ዳግም ምጽአት ያስቸኩለዋል። ይሄ ነው የተጠራንበት ህይወት። ወገኖች እናንተ አውሩ፣ ተባረክ፣ ተጉ፣ ቀጥሉ።
ተጉ አስሪሽ።
ወያማኒ የሚገርም ነው። በዓለም ከስር እየጠየቀ ነበር። የእኛም ጥያቄ እኮ እሱ ነው እኮ፣ እንዴት ተባብረን ከዚህ እንዴት እንደምንወጣ። እንትን የሮምን የሲሲሲ መጽሐፍ ሮምን ባቢሎን አበባይም ሲናገረው ነበር። በባቢሎን የተገለጠችው ሮም ናት የሚለውን በታሪክም እንትን ስላለ ነው። እሱን ያው እዚህ ልክ በመንፈስ ሆኖ እንደተገለጠለት ምን አድርጋችሁ እኔን ግን እንደዚህ አላስብም እንዳትሉ ትክክለኛ እንትን ስለሆነ ነው። ሮም በታሪክ ሰባት ተራራ ላይ የተመሰረተች ትባላለች እኮ ከተማዋም ራሱ፣ እና ከዛ የሚነሳ ኃይል አለ ምናምን። በቃ እንግዲህ ከተማ በኢኮኖሚም እንዲህ በፖለቲካውም በጣም abusive የሆነች ናት። ደግሞ ክርስትና ዋናው ጠላቷ ነው። ምክንያቱም ከኑሯ የተለየ መንገድን ይዞ የመጣ ነው። የእግዚአብሔርን አኗኗር፣ እግዚአብሔር ሰው ልጆች እንዲኖሩ የሚፈልጉትን ኑሮ ማሳየት የፈለገው ቤተክርስቲያን ነው። ክርስቲያኖች ላይ በጣም ትልቅ ስደት ያስነሳ ነበር። እግዚአብሔር ይርዳን፣ በእውነት እግዚአብሔር ይርዳን። የዛሬው ትንሽ ከበደኝ እኔ ራሴ።
በጣም በጣም የሚገርም ነው። አስሪሽ።
እንዴት ዋላችሁ? ሰላም ለእናንተ ይሁን።
ሰላም።
ኤቢ ተባረክ፣ ጌታ ይባርክ። እንደ ቀደሙት ሁሉ በጣም ድንቅ ነበር። በቃ በዚህ መንገድ እያጠናን መሆናችን ራእይን ቀለል አድርጎልናል። የዮሐንስ ራእይን የምንፈራው ሳይሆን ይሄንን ስንወጣው ደግሞ በግላችን የምናጠናው እንዲሆን አድርጎልናል። ሰው ጌታ ይባርክ። መሬት ላይ አውርደህ እየነገርከን ስላለ ጥሩ እየተጠቀምን ነው ብዬ አስባለሁ። ጊዜ ካለን እንዘምራለን።
እሺ።
ስለ ባቢሎን አለ እንደ ስርሽ?
ስለ ባቢሎን አይጠፋም።
የማታውን እንዳዘምር ባቢሎን።
ያመለጠኝ ታሪክ አለ እንዴ?
የውስጥ ሚስጥር ነው።
እሺ። ምናልባት ኤቢ አንድ የኤርሚያስ ላይ ኤርሚያስ 51:45 ላይ ያለው ስለ ባቢሎን ፍርድ ኤርሚያስ አስቀድሞ የተናገረው መካከል ሕዝቤ ሆይ ከመካከሏ ውጡ፣ በአዲሱ መደበኛ ትርጉም ነው የማነበው። ሕይወታችሁን አትርፉ፣ ካስፈሪው የእግዚአብሔር ቁጣ አምልጡ ይላልና I think ከእሷ ጋር አለመተባበር ከእግዚአብሔር ቁጣ መዳንም ጭምር እንደሆነ በደንብ ይናገራል። ሕይወትን ማትረፍ እንደሆነ ማለት ነው። እሷ የምታደርገውን ተቃራኒውን አድርጉም ጭምር ነው እንዳለ ኤርምያስ 51 ላይ የሚመጣባት ፍርድ ከግፏ ግፏን present ያደርጋል። በዛ ምክንያት እግዚአብሔር የሚያመጣባትን ቁጣና judgment ይናገርና ይሄንን exact እንትኑን አድርጉ ነው የሚለው ተቃራኒውን። ምክንያቱም እግዚአብሔር እንስሳ እስከማይኖርባት ድረስ ለዘላለም ባድማ አደርጋታለሁ ብሎ ስለተናገረ ማለት ነው። እና ይሄ በ proclaim የሚደረግ ስለሆነ በምንም አይነት ተአምር ከ system ዋ፣ ከአምልኮዋ፣ ከ political ርዕዮተ ዓለሟ ከእያንዳንዱ ነገር ጋር መተባበር የለባችሁም ነው። I think መጀመሪያ ላይ ስትነሳ እንዳልከን ማለት ነው አውሬውን ስለ መቃወም፣ አውሬውን መቃወም ማለት የ wording or የሆነ ነገር እኔ እቃወማለሁ ምናምን የ confession ብቻ ሳይሆን አደገኛ subtle ስለሆነ በእያንዳንዱ መንገድ በእያንዳንዱ ድርጊቶቹ system ኦቹ conscious በመሆን ፍትህን ከማድረግ ጋር አብሮ የሚሄድ ይመስለኛል። እንደዛ እና አውሬውን መቃወም ማለት አንዱ አውሬው ያነገሳትን፣ አውሬው ስልጣን የሰጣትን፣ አውሬው ስርዓት እንድትዘረጋ ያረጋትን ይቺን ባቢሎን መቃወም ማለት ጭምር መሰለኝ እና I think እንደዛ ይመስለኛል ለማለት ነው እንግዲህ።
ትክክል። በጣም ያው በቃ ከብሉይ ኪዳን ይሄ በጣም የሚገርም ነው። ማለት ዮሐንስ ራእይ ምን ያህል የብሉይ ኪዳን ሀሳቦች ጥገኛ እንደሆነ ብዙ ጥቅሶችን አንስተን ማየት እንችላለን። በጣም ብዙ፣ በተለይ የኤርሚያስ 51 ታነበብከው፣ ኢሳያስ የምናምን ሕዝቅኤል ብዙ ነገሮች አሉ። ግን አውሬውን መቃወም፣ አውሬውን ተቃወሙ፣ በጉን ተከተሉ አይደል የመጽሐፉ ዋና motto ብለናል። አንዱ በጣም ዋና እንትኑ ዲያብሎስን ተቃወሙ ከእናንተ ይሸሻል።
ወደ እግዚአብሔር ቅረቡ፣
እሱም ወደ እናንተ ይቀርባል። አሁን ብዙ ጊዜ ከመገሰጽ ጋር ብቻ እናያይዘዋለን። ግን አሁን የራእይን major የሆነ overarching theme ስናየው የህይወት ልምምድ ነው ጎልቶ የሚታየው። የመንፈሳዊ ውጊያ ትልቁ መሳሪያ ራእይ ምዕራፍ 11 የምስክርነት ህይወት ነው፣ የምስክርነት አገልግሎት ነው። ራእይ ምዕራፍ 12 ስደትን፣ መከራን፣ ፈተናን በመቋቋም በጸሎትና በምስክርነት ህይወት ከደሙና ከምስክራቸው ቃል የተነሳ ድል ነሱት። በዛ ነው ድል የሚነሳው። ራእይ ምዕራፍ 13 ከ deception ከመታለል በመዳን፣ ከባህር በሚወጣ አውሬ፣ ከየብስ በሚወጣ አውሬ አምልኮ 666 ቅንብሯ ጨዋታዋ ከ17 እስከ 19 አሁን ያነሳ ነው። የባቢሎንን ሰባቱን ባህሪያት no በማለት፣ murderous ባለመሆን፣ exploitative ባለመሆን፣ impression ባለመፍጠር፣ authentic በመሆን፣ anti-God የሆነውን antichrist የሆነውን ልምምድ በማቆም በሰባቱ ባህሪያት ይሄ this is life። ያ ማለት ግን አንገስጽም፣ ድምፃችንን አውጥተን አንጸልይም ማለት አይደለም። ግን በጣም ደግሞ እኛ C.S. Lewis እንደሚለው two equal opposite errors እንደሚለው Western ኦች deny እንደሚያደርጉት እኛ ደግሞ በጣም obsessive ነን ሰይጣን ጋር። ግን life ነው። It's all about our philosophy of life, our lifestyle ነው ራእይ ላይ የሚያወራው።
እግዚአብሔር ይባርካችሁ። ኤቢ thank you በጣም ደህና ደር።
ደህና ደሩ። ተባረኩ ሁላችሁ። አማን ቻው። እሺ፣ ሁላችሁ ቻው፣ ተባረኩ።